أهلا وسهلا፣ እንኳን ደህና መጣችሁ። እንደ ባለፈው የዛሬውን ትምህርት በአንድ comment ላይ የተመሰረተ ነው። Comment ኡ አንድ ይሁን እንጂ ጥያቄዎቹ በጣም ብዙ ስለሆኑ በትንተና በዝርዝር ባቀርባቸው ለሁላችሁም ይጠቅማል የሚል እምነት አለኝ። እንቀጥል። ልጥበስ أقلي أقلي። ልጥበሰው أقليه أقليه። የተጠበሰ ነገር مقلي ይባላል። مقلي። ልተኛ أنام أنام نمت። ተኛች ወይም ተኛሁ ወይም ተኝቻለሁ ወይም ተኝታለች ለማለት نايمة እንላለን። ለምሳሌ እኔ ተኝቼ ከሆነ እኔ ተኝቻለሁኝ ወይም ተኛሁ ለማለት أنا نايمة እላለሁ። أنا نايمة። ወንድ ሲሆን أنا نايم ይላል። ሌላ ሰው ከሆነ የተኛው ሴት ስትሆን هي نايمة እንላለን። ወንድ ሲሆን ደግሞ هو نايم እንላለን። نوم نوم እንቅልፍ ነው። ልስራ أشتغل أشتغل። ሰራሁ ወይም ሰርቻለሁ። اشتغلت اشتغلت። ስራ شغل ይባላል። شغل። ልብላ آكل آكل። እየበላሁ ነው። قاعدة آكل قاعدة آكل። أكل ምግብ ነው። وجبة ማለትም ምግብ ማለት ነው። ልጥራው أناديه أناديه። ልጥራት أناديها أناديها። ትጠራሃለች تناديك تناديك። ይጠራሃል يناديك يناديك። ጠርቼዋለሁ ወይም ጠራሁት ناديته ناديته። ጠርቻታለሁ ወይም ጠራኋት ለማለት ناديتها እንላለን። ناديتها። ልጨምር أزيد أزيد። ጨምሪ زيدي። ጨምር زد። ጭማሪ زيادة። ልተወው أخليه أخليه። ተይው ወይም ተወው ለማለት خليه እንላለን። خليه። ተውኩት ወይም ትቼዋለሁ ለማለት ስንፈልግ خليته እንላለን። خليته። ተወኝ خلاني خلاني። ተወችኝ خلتني خلتني። ተይኝ ወይም ተወኝ خليني خليني። አትተወኝ ወይም አትተይኝ لا تخليني لا تخليني። ልስቀለው ለማለት أعلقه እንላለን። أعلقه ሰቀልኩት ወይም ሰቅየዋለሁ። علقته علقته። መስቀያ علاقة ይባላል። علاقة። ላወርደው أنزله أنزله። አወረድኩት ወይም አውርጄዋለሁ ለማለት نزلته እንላለን። نزلته። ወረደ نزل نزل። ወጣ طلع طلع። طلع ማለት ለሁለት ነገሮች ይሆናል። አንዱ ወደ ላይ ወጣ፣ ሌላ ደግሞ ወደ ውጪ ወጣ ለማለትም እንጠቀመዋለን ይሄንን ቃል። ላድርግ أسوي أسوي። አደረግኩ ወይም አድርጌያለሁ ለማለት سويت እንላለን። سويت። አደረገች سوت سوت። አደረገ سوى سوى። ምን ላድርግ إيش أسوي؟ إيش أسوي? إيش ማለት ምን ማለት ነው። ምን አደረግሽ? إيش سويتي? إيش سويتي? ምን አደረግኩ? إيش سويت? إيش سويت? ምን አደረግክ ለማለት ለወንድ ማለት ነው። إيش سويت እንላለን። إيش سويت። ልቀንሰው أنقصه أنقصه። ቀንሺ نقصي። ቀንስ نقص። ቀነስኩ نقصت። ቀነስኩት نقصته። ناقص ማለት ያነሰ ወይም ዝቅ ያለ ማለት ነው። ناقص። አጸዳዋለሁ ለማለት حنظفه ወይም بنظفه እንላለን። حنظفه ወይም بنظفه። አጸዳሁት ወይም አጽድቼዋለሁ ለማለት نظفته እንላለን። نظفته። አጽጂው نظفيه نظفيه። ንጹህ نظيف نظيف። አልጨረስኩም ما خلصت ما خلصت። ጨረስኩ ወይም ጨርሻለሁ ለማለት خلصت እንላለን። خلصت። ጨርሺ خلصي። ለወንድ ጨርስ ለማለት خلص እንላለን። خلص። خلاص ማለት አለቀ፣ ተፈጸመ፣ እንዲሁም በቃ ለማለትም የምንጠቀምበት ቃል ነው። خلاص። ላስቀምጠው أحطه أحطه። አስቀመጥኩት ወይም አስቀምጬዋለሁ ለማለት حطيته እንላለን። حطيته። አስቀምጪው حطيه حطيه። ወንድ ከሆነ حطه እንላለን። حطه። ላውጣው أخرجه أخرجه። አውጪው خرجيه خرجيه። ለወንድ ሲሆን خرجه እንላለን። خرجه። ውጪ ላውጣው ለማለት أخرجه برا أخرجه برا። برا ማለት ውጪ ማለት ነው። አወጣሁት ወይም አውጥቼዋለሁ ለማለት خرجته እንላለን። خرجته። አራግፌዋለሁ የሚለውን ቃል ትርጉም ለማግኘት ብዙ በሞክርም ላገኘው አልቻልኩኝም። ነገር ግን እኔ እንደማውቀው ከሆነ ነፈቶ ነው የሚባለው። ነፈቶ በአረብኛ ጽፌዋለሁ እዚህ፣ የምታውቁ ካላችሁ በዚህ ብትረዱኝ በጣም አመሰግናለሁ። ልጣደው የሚለውንም ቃል ትርጉም የምታውቁ ካላችሁ ብትረዱኝ በጣም ደስ ይለኛል። ላጥፋው ለማለት أطفيه እንላለን። أطفيه። አጥፍቼዋለሁ ወይም አጠፋሁት። طفيته طفيته። አጥፊው ወይም አጥፋው طفيه طفيه። አብሪው ወይም አብራው ለማለት لصيه እንላለን። لصيه። ጣልኩት ወይም ጥዬዋለሁ رميته رميته። ጣዩ ወይም ጣለው ارميه ارميه። ደፋሁት ወይም ደፍቼዋለሁ كبيته كبيته። ድፊው كبيه كبيه። ድፋው كبه كبه። አልወድም ما أحب ما أحب ወይም ما يعجبني ማለትም እንችላለን። ما يعجبني ما يعجبني ማለት ደስ አይለኝም ማለት ነው። አልወደውም ለማለት ما أحبه እንላለን። ما أحبه። አልቀርም ما بغيب ما بغيب። አልዘገይም ما بتأخر ما بتأخر። ልጠብ أغسل أغسل። አጥቤዋለሁ ወይም አጠብኩት ለማለት غسلته እንላለን። غسلته። ታጥቧል مغسل مغسل ማለት የታጠበ ነገር ማለት ነው። ላስጣ أنشره أنشره። አሰጣሁት ወይም አስጥቼዋለሁ نشرته نشرت። ልይ أشوف أشوف። ልያት أشوفها أشوفها። ልየው أشوفه أشوفه። አየኋት شفتها شفتها። አየሁት شفته شفته። እዪ شوفي شوفي። ለወንድ ሲሆን شوف እንላለን። شوف። እይኝ شوفيني شوفيني። እየኝ شوفني شوفني። አየሁ شفت شفت። አየሁሽ شفتك شفتك። ለወንድ ሲሆን شفتك እንላለን። شفتك። አየሽኝ ለማለት شفتيني شفتيني እንላለን። ለወንድ ሲሆን شفتني شفتني። ወስጄዋለሁ ወይም ወሰድኩት أخذته أخذته። ውሰጂው خذيه خذيه። ለወንድ ከሆነ خذه እንላለን። خذه። ወስዶታል ወይም ወሰደው أخذه أخذه። ወስዳዋለች ወይም ወሰደችው ለማለት أخذته እንላለን። أخذته። የ6 ዓመቱ ጀርመናዊው ኪለን የካንሰር በሽታ ህመምተኛ ነው። ሞተር ሳይክሎች በጣም የሚወደው ይህ ልጅ በመኖሪያ ቤቱ መስኮት አጠገብ ቁጭ ብሎ ይውላል። በተቻላቸው መጠን ሊያስደስቱት የሚጥሩት ወላጆቹ አንድ ቀን የ6 ዓመቱ ልጃቸው ኪለን የካንሰር በሽተኛ እንደሆነና አብዛኛውን ጊዜ የሚያሳልፈው ቤት ውስጥ ቁጭ ብሎ በመስኮት ትይዩ ባለው መንገድ አላፊ አግዳሚውን በማየት መሆኑን፣ ሞተር ሳይክሎች እንደሚወድና ሞተር ሳይክል ያላቸው ሰዎች ከተቻላቸው በቤታቸው በኩል እንዲያልፉ የተማጸኑበትን ጥያቄ በኢንተርኔት ለቀቁት። ያንን አድርገው አንድ 20 ወይም 30 ሰው ሳያልፍ አይቀርም ብለው እየጠበቁ ሳለ አድማስን የሚሸፍን የሚመስል ጥቁር ነገር በቀስታ ዝግ ብሎ እየተመመ እየተመመ መጥቶ ቤታቸው ጋር ሲደርስ ቀጥ ብሎ ቆመ። በቁጥር ወደ 20,000 የሚደርሱ ጥቁር ሞተር ሳይክሎች ጥቁር በጥቁር በለበሱ ባለቤቶቻቸው እየተነዱ የኪለን ቤት አጠገብ ደርሰዋል። ይህንን ሲያይ ኪለን ምን ያህል እንደተደሰተ ለመገመት እንኳን ያስቸግራል። 20,000 ሞተር ሳይክል አስተባብሮ ነድቶ እዛ ድረስ ማምጣት ቀላል ነገር አይደለም። ነገር ግን ያንን ልጅ ለማስደሰት ባላቸው ከባድ ፍላጎት የተነሳ እነዚህ ሰዎች በመተባበር ይህንን አስደናቂ በጎ ድርጊት ለማድረግ ችለዋል። ይህ ትልቅ ነገር ነው፣ አቅማችን አይችልም ብለን ማለት እንችላለን። ጥሩነቱ ደግነት እኛን ሳይጎዳ ሳያከስር የምናደርገው ጥቃቅን ነገር መሆን ይችላል። ፈገግ ብሎ ሰው መቀበል ጥሩ ድርጊት ነው። መልካም መናገር ጥሩ ድርጊት ነው። እኛን አይጎዳንም፣ አያከስረንም። ለተቀባዩ ግን ምናልባት ምናልባት ሕይወት እስከ ማዳን የሚደርስ ይሆናል። የቻልነውን ያህል በየጊዜው ሚጢጥዬ ደግ ነገር በግራና በቀኛችን ጣል በተን እያደረግን እንለፍ።